ሰላም ሰላም፣ እንዴት ቆያችሁ የዚህ ቻናል ተከታታዮች? ዛሬ በጣም አሪፍ በሆነ ሀሳብ ተገናኝተናል። ይህም ሀሳብ ዛሬ ስለ ስድስት መርዛማ ሰዎች እናወራለን። እነዚህ መርዛማ ሰዎች እነማን ናቸው? ከህይወታችን እንዴት ነው የምናስወግዳቸው? ጓደኞቻችን ናቸው፣ ግን ከኛ ጋር ቆይተው ማንነታችንን deplete የሚያደርጉና የሚያወርዱ ናቸው። ስለ እነሱ deeply እናያለን። ወደ ሀሳቡ እንሂድ። ወደ ሀሳቡ ስንሄድ ጓደኝነት ለሁሉም ነገር መሰረት ነው። Relationship፣ ጓደኝነት፣ friendship ለሁሉም ነገር መሰረት ነው። ለምን? We are social animals። ምክንያቱም እኛ ማህበረሰባዊ ወይም ደግሞ እርስ በርሱ ተጋግዞ፣ እርስ በርሱ ተቃቅፎና ተደጋግፎ ሊኖር የሚገባው ፍጥረት ተደርገን ስለተሰራ ነው። ይህንን understand ካደረግን relationship በጣም value አለው። Value ካለው ምን አይነት relationship ነው ህይወት ላይ value ያለው? ምን አይነት ጓደኞች ናቸው ህይወት ላይ እሴት ያላቸው፣ ፍሬ ነገር የሚጨምሩት ምን አይነት ጓደኞች ናቸው የሚለውን ደግሞ understand ማድረግ፣ እያንዳንዱን ነገር ደግሞ የምናደርገውና የምናቀርባቸውን ሰዎች question ማድረግ ከኛ የሚጠበቅ ነው ብዬ አምናለሁ። ይህንን ያላደረገ ሰው ከዛም ጋር፣ ከዚችም ጋር፣ ከዛችም ጋር ዝም ብሎ የማይሆን አይነት communication እና relation ይኖረዋል። ከዛ በኋላ ደግሞ ያ relationship ህይወቱን ሲኦል ያደርገዋል። አመለካከቱን የማይረባና personality ውን የተምታታ ያደርግበታል። ስለዚህ ይህ እንዳይሆን relationship ኣችሁን ወይም ደግሞ friendship ኣችሁን deeply መምረጥ አለባችሁ የሚል ሀሳቤን ሰነዝራለሁ። ታዲያ ጓደኝነት ከኢትዮጵያ perspective በጣም ብዙ ተብሎለታል። ሳይንሱ እንደሚያሳየው ከሆነ አሪፍ ጓደኝነት ወይም ደግሞ አሪፍ friendship፣ አሪፍ ጓደኞች ያሉት ሰው ጤናው የተሻለ እንደሚሆን፣ physical wellbeing ኡ የተሻለ እንደሚሆን 375 ሰዎች ላይ ተወስዶ የተሰራ ጥናት ያሳያል። በተጨማሪም ደግሞ almost ወደ 300 ምናምን ሺህ፣ 323 ሺህ የሚሆኑ ሰዎች ላይ ከ12 ሀገሮች sample ተወስዶ እንደተሰራው ከሆነ ያ ጥናት የሚያሳየው ምንድን ነው? አብዛኞቹ ሰዎች በመልካም ጓደኞችና በመልካም friendship ራሳቸውን ሲከቡ የተሻለ personality፣ የተሻለ idea፣ የተሻለ understanding፣ የተሻለ ማንነት እንዳላቸው ያ ጥናት አረጋግጧል። ሳይንሱ ይህንን ያረጋግጣል። መጽሐፍ ቅዱስ ደግሞ መልካም ጓደኛ ነፍስን ያድሳል ይላል መጽሐፍ ቅዱስ። ስለዚህ መልካም ጓደኛ ነፍስን የሚያድስ ከሆነ መጥፎ ጓደኛ ደግሞ ነፍስን ምን ያደርጋል? እሱን እናያለን። ታዲያ መልካም ጓደኛ ጋር መዋል፣ ከመልካም ሰዎች ጋር መዋል የራሱ የሆነ ጥቅም አለው። ይህንን ደግሞ ቅዱስ ቁርአንም በስነ ስርዓት ያስረዳል። ከመጥፎ ጓደኛ ጋር እንዳትሆኑ ወይም ደግሞ እንዳትጨመሩ ማስጠንቀቂያ ሲነገር ወይም ደግሞ ሲወሳ በቁርአኑ ምን ይባላል? የማያስፈልግ ወይም ደግሞ የማይጠቅም ጓደኛ ሲናገር ይዋሻል። ቃል ኪዳኖቹን ወይም ደግሞ የሚገባቸውን promise ኦች አይጠብቅም እና ደግሞ እናንተን ምን ያደርጋችኋል? እምነቱን ያጠፋል ማለት ነው። የሆነ ታመነ ስትሉት አታገኙትም። ይሄ በእስልምናው perspective ነው። ስለዚህ ከአባባል perspective ደግሞ ስናይ ኢትዮጵያውያን ምን ይላሉ? ከአህያ ጋር የዋለች ጊደር ተምራ መጣች። ታዲያ ምን ተምራ እንደምትመጣ እሷ ራሷ ናት የምታውቀው። እናንተም ደግሞ አባባሉን ጨርሱት እና መጥፎ ጓደኞች ጋር አብራችሁ በዋላችሁ ቁጥር ከማይጠቅሟችሁ፣ የእናንተን ህልም uplift ከማያደርጉ ጋር፣ የእናንተ ከፍ ማለት፣ የእናንተ ማማር፣ የእናንተ ስኬት ላይ መሆን የማያስደስታቸው ጓደኞች ለእናንተ መቼም ቢሆን አያስፈልጓችሁም። ህይወታችሁ ላይ ሊኖሩም አይገባም። እኔም delete አድርጌያለሁ፣ እናንተም delete እንድታደርጉ እፈልጋለሁ። አረቦች ሲናገሩ "Tell me your friend and I will tell you future" ይላሉ። ጓደኛህን ንገረኝና ማንነትህን እነግርሃለሁ። ጂም ሮን የተባለ በዚህ በ self development ኡ movement ላይ በጣም ትልቅ contribution ያደረገ አንድ ትልቅ ሰውና ትልቅ መምህር ሲናገር አንተ ከአምስቱ ጓደኞች average ነህ ይላል። አምስቱ ጀዝባ ከሆኑ አንተም ስድስተኛው ትሆናለህ። አምስቱ መልካም ነገር ለመስራት፣ መልካም ነገር ለመፍጠር፣ ህይወታቸውን ለመቀየር፣ ሀገራቸው ላይ የሆነ አስተዋጽኦ ለማበርከት ጥረት የሚያደርጉ ከሆነ አንተንም ወደ እነሱ ይደምሩሃል። እነሱ ጉድጓድ ውስጥ ያሉ ከሆነ ግን ጉድጓድ ውስጥ ይከቱሃል። ስለዚህ ወደዛ ጉድጓድ ውስጥ እንዳይከቱ ራስን ማስመለጥ ያለብህ ሰዎች ደግሞ አሉ። እነዚህ ስድስት ሰዎች መርዛማ ሰዎች ይላቸዋል ሳይንሱ። Toxic personality ወይም ደግሞ toxic friendship ብሎ ይጠራቸዋል። ስለዚህ ከእነዚህ ሰዎች ራሳችሁን ማስመለጥ አለባችሁ። እንዴት ነው የምታስመልጡት? እስከ መጨረሻው እዩት። ቴክኒኩን መጨረሻ ላይ እናገረዋለሁ። የእነዚህን ሰዎች ባህሪ አንድ በአንድ እንመልከት። የመጀመሪያዎቹ ሰዎች energy drainers ወይም ደግሞ ኃይል ጨራሾች ናቸው። እነዚህ ኃይል ጨራሾች፣ we are energetic beings። እንደ ሰው ልጅ ስንኖር፣ እዚህ ምድር ላይ ስንመላለስ ይህ ስጋችን የሚጠፋ ቢሆንም እንኳን፣ ይህ personality ያችን ወይም ደግሞ ይሄ ከላይ የምናየው physicality ያችን ቢጠፋም እኛ ግን ሌላ transcend የሚያደርግ personality ወይም ደግሞ energetic being እንዳለን አምናለሁ። ሁላችሁም በዛ ልክ ብታምኑ more የተሻለ spiritual perspective ይኖራችኋል ብዬ አስባለሁ። ስለዚህ እነዚህ energy drainer ኦች የሚያደርጉት ምንድን ነው? ያለምንም ምክንያት እናንተን ያንጓጥጧችኋል። መንገድ ላይ ስትሄዱ የሆነ ቦታ ተሰብስበው ምናምን ይስቁባችኋል። ደግሞ የሆነ ከሰው ጋር እናንተ አብራችሁ እየሄዳችሁ ምናምን የሆነ ቦታ ሆነው ስለ እናንተ ምን ያደርጋሉ? Gossip ያደርጋሉ። ወይ እሷ እንደዚህ ሆና እኮ ከእንትና ጋር ምናምን ያደረገችውን ነገር አላወቅሽም እንዴ ምናምን የሆነ የሌለ ታሪክ ስለ እናንተ ፈጥረው ያወራሉ። የማይሆን ስሜት፣ የማይሆን feeling ይፈጥራል። ወደ እነሱ ስትሄድ የሚሰማችሁ ስሜት የሆነ ደስ አይልም። Attachment ኡ ራሱ negative እንደሆነ ስትቀርቧቸው ሰውነታችሁ ራሱ feel ያደርገዋል። ወደ እነሱ አካባቢ ስትደርሱ ለእናንተ የሚፈጥሩት ስሜት negative እንደሆነ ይሰማችኋል ማለት ነው። እና ደግሞ በሄዳችሁበት ቦታ ሁሉ ምንም አይነት ብትሆኑ፣ ምንም አይነት personality ቢኖራችሁ ምን ያደርጋሉ ማለት ነው? የሆነ የማይጠቅም አይነት ወይም ደግሞ የበታችኝነት ስሜት እንዲሰማችሁ፣ ደስ የማይል አይነት የሆነ ንቃተ ህሊናችሁ ራሱ የተጎዳ አይነት ስሜት እንዲሰማችሁ ያደርጓችኋል። ስለዚህ እነዚህ ሰዎች በዚህ አይነት feeling feel አድርጉና ከራሳችሁ ላይ ገሸሽ ለማድረግ ወይም ደግሞ ቀስ እያላችሁ ለመራቅ practice እንድታደርጉ አበረታታችኋለሁ። ሁለተኞቹ የውሸት አመስጋኞች ናቸው። እነዚህ የውሸት ያመሰግኗችኋል። የሆነ ሰው የተሰበሰበበትም ሊሆን ይችላል፣ ሲያገኟችሁም ሊሆን ይችላል፣ መንገድ ላይ ደግሞ ብቻችሁን አብሯችሁም ሊሆን ይችላል። Feel ታደርጓቸዋላችሁ። የሚናገሩት ነገር የሆነ እውነት ለማስመሰል ወይም ደግሞ የሆነ እናንተ ውስጥ ደስታ ለመፍጠር የሆነ ጥረት ቢያደርጉም እንኳን ያ ነገር ግን real አይደለም። ከምንድን ነው የምትረዱት? ያንን ያስመስላሉ። ልክ የሆነ የማስመሰል የሆነ የሚል የሆነ ሳቃቸው እንኳን ይገለጣል። የሆነ አይናቸው ላይ ታነቡታላችሁ፣ ፊታቸው ላይ feel ታደርጉታላችሁ፣ ሰውነታቸው ላይ ያንን sense ታደርጋላችሁ። Neuro linguistic programming ኡ እንደሚያሳየው ከሆነ የሰው ልጅ almost ይሄ የሚናገረው ይሄ የቃላቱ impact ወይም ደግሞ የሚያወጣው የ word ኡ impact 7% ነው እንደሆነ የሚያሳየው ማለት ነው። ግን የድምፁ tone፣ የሚወጣው የድምፁ tone መልካም እንደሆነ፣ የሚያነቃ እንደሆነ፣ የሚያበረታ እንደሆነ 38% ኡን determine ያደርጋል። 38% ኡን። እና ደግሞ የሰውነቱ ቋንቋ፣ ሰውነቱ ይሄ የሚያደርገው እንቅስቃሴ ለማብራራት እናንተ ጋር ሲመጣ የሚያሳየው expression እና የሰውነቱ የሆነ ቁጥብነትና የሆነ የታጠረ መሆን የሚፈጥረው energy 55% ኡን ይይዛል ይላል። ታዲያ feel የምታደርጉት ያንን ነው። ከምናቸው? ከሳቃቸውና ከአካላቸው expression ያንን ትረዱታላችሁ። የውሸት እንደሆነና የውሸት እያደረጉ እንዳለ ትረዱታላችሁ። ቀስ ብላችሁ notice ስታደርጉት በዛ way እናንተን የሆነ ለመሸወድ ወይም ደግሞ የሆነ የተመሰገነ አይነት ስሜት፣ የመወደድ ስሜት እንዲሰማችሁ እያደረጉ እንደሆነ፣ ከእናንተ ሌላ አይነት ነገር ለመውሰድ feel እንድታደርጉ እያደረጉ እንደሆነ በዛ ትረዳላችሁ። አብዛኛው ጊዜ የሚበደሩ ሰዎች እንደዚህ ያደርጋሉ። ብድር የሚወዱ ሰዎች ይመጡና እንዴት ነህ በቃ የሆነ ሞቅ አድርገው ምናምን፣ ደህና ነህ፣ ጤና አሪፍ ነው፣ ስራ ጥሩ ነው ምናምን፣ ጠፋህ እኮ፣ እንደዚህ አልደውልም እንዴ ምናምን ምናምን፣ የሆነ ጓደኞቻችሁ እኮ ናቸው። ግን ደግሞ የደወሉላችሁ ለምንድን ነው? ብድር ሊጠይቋችሁ ነው። እባክህ እንደዚህ ሆኜ ይላል መጨረሻ ላይ። ወይም ደግሞ ከጓደኞቻችሁ የሆነ በቃ ማይሆን feeling እናንተ ውስጥ ይጭናል። ስለዚህ ጀስት አንደርስታንድ ዘም ኤንድ ትራይ ቱ ሪሙቭ ዊዝ ኢዚ ስቴፕስ ማለት ነው። ቀስ እያላችሁ ቀስ በቀስ ከነዚህ ሰዎች ለመራቅ ሞክሩ። Completely በአንዴ ለመራቅ እንትን ካላችሁ ያው ሌላ ነገር አይነት ሌላ አይነት feeling ሊፈጠር ስለሚችል ቀስ እያላችሁ ራሳችሁን ገሸሽ አድርጎ ራሳችሁን አርቁ። ሶስተኞቹ ጨለምተኞች ናቸው። እነዚህ ጨለምተኞች ሁልጊዜ መልካም ነገር አይታያቸው። ሀገሪቷ የምትታያቸው በጨለማ ነው። እናንተን የሚያዩት በጨለማ ነው። እና ደግሞ እነርሱ ደስ እንዲላቸው እናንተ የበታች እንድትሆኑ ይፈልጋሉ። እናንተም በንቀት ይመለከታሉ።
እኔ ለአንተ ቦታ የለኝም፣ ብትመጣ ባትመጣም የእኔ ጓደኛ ስለሆንክ ነው ምናምን ይላሉ። እንደዚህ አይነት feeling እነሱ ላይ sense ታደርጋላችሁ። የሆነ የትም ቦታ በተለይ ደግሞ ዩኒቨርሲቲ ውስጥ የምትማሩ ከሆነ እንደዚህ አይነት feeling ኦች በጣም ይኖራሉ። በተለይ dorm ውስጥ የሆነ የምትበልጧቸው ሰዎች ግን የሆነ economically ወይም ደግሞ የሆነ ነገር በልጠው እነሱ የሆነ ነገር የሆነ ልብስ ምናምን ስለለበሱ ከዛ በኋላ እናንተ ደግሞ የሆነ የሚገርም personality ኖሯችሁ፣ የሚገርም አይነት እይታ ኖሯችሁ የእናንተን እይታ ምን ያደርጋሉ? የሆነ deplete ያደርጋሉ። የሆነ ያንቋሽሹባችኋል ማለት ነው። የበታችነት እንዲሰማችሁ የእናንተ ትልልቅ ህልሞች አይታያቸውም። እነሱን የሆነ ማን ይሄ ኧረ አይሆንም፣ አይሳካም፣ አንተ ምን ሆነ ዝም ብለህ ነው የምትለፋው እኮ አይሆንልህም፣ የሆነ deplete ታደርግሻለች። አብራሽ ሆና የሆነ ከምታበረታሽ ወይም ደግሞ ከምታነቃቃሽ መልካም ነገር ከምታደርግልሽ አንቺን የሆነ ብትንቅሽ የሆነ የበታችነት ስሜት እንዲሰማሽ ብታደርግሽ ለእሷ ይቀናታል። ስለዚህ እንደዚህ አይነት ጓደኛ ካለችሽ ቀስ በይና ራስሽን ገሸሽ እያደረግሽ ራስሽን እያራቅሽ ራስሽን አስመልጪ። የምትፈልጊውን ነገር ደግሞ አድርጊ። ህልምሽን ለማያይ ሰው፣ ህልምሽን ለማይረዳ ሰው ደግሞ ፈጽመሽ እንዳትናገሪ፣ ፈጽመህ እንዳትናገር። ምክንያቱም ሁሉንም ሰው ራእዩን እግዚአብሔር እናንተ ውስጥ ያስቀመጠው፣ የፈጠራችሁ ፈጣሪ እናንተ ውስጥ ያስቀመጠው ስለምትችሉትና ስለምታደርጉት ነው። ለማይፈጸም ነገር፣ ላይሆን ነገር እናንተ ውስጥ አይቀመጥም። የሚሰማችሁ ስሜት ፈጣሪ ውስጣችሁ ያስቀመጠው ስሜት ነው። ደስ የሚለው ስሜት፣ ሌሎችን የማገዝ ስሜት ፈጣሪ ውስጣችሁ ያስቀመጠው ስሜት ነው። ስለዚህ ለእነዚህ ለጨለምተኛ አይነት እይታ ላላቸው ጓደኞቻችሁ የእናንተን ብሩህ የሆነ አመለካከት፣ ብሩህ የሆነ እይታ፣ ብሩህ የሆነ ህልማችሁን አካፍላችሁ ራሳችሁን ዝቅ አድርጋችሁ እንድትመለከቱ እንዲያደርጓችሁ አትፍቀዱላቸው። ቀስ ብላችሁም ራሳችሁን አስመልጡ። አራተኞቹ እነዚህ ገምጋሚዎች ናቸው። ያገኙትን ሁሉ criticize ማድረግ ነው የሚቀናቸው። አለባበሳችሁን ሊሆን ይችላል፣ ቤታችሁ መጥተው ሊሆን ይችላል። ቤታችሁን አይተው ወይ ይሄን ዕቃ ገዛሽው፣ እኔም እኮ ገዛዋለሁ ብዬ ነበር፣ ግን አንቺ ቤት የሆነ እንደዚህ እንደዚህ ስላለ አያምርም ትልሻለች። የሆነ ጓደኛ ደግሞ የሆነ ደስ የሚል አይነት አለባበስ ለብሰህ የሆነ ከአንተ ላይ negative ነገር ይፈልጋል። የሆነ መልካም ነገር እየተናገርክ፣ የሚያበረታ ነገር እየተናገርክ፣ ደስ የሚል ምክር እየተናገርክ ያንን እንደዚህ ብታስተካክለው ጥሩ ነው፣ እሱ ምናምን እንደዚህ አብሮ አይሄድም። ስለዚህ ያኛውን እንደዚህ ብታስወግደው ጥሩ ነው ይላል። የሆነ ጥሩ ነገር እኮ ነው እናንተ ላይ እኮ ደስ ይላል፣ ያምራል። ግን ደግሞ እነሱ የሆነ መገምገም፣ ለእናንተ negative ነገር ማውጣት፣ የሆነች ትንሽዬ ነጥብ ፈልገው ያንን ማጉላት ልምዳቸው ስለሆነ neuronal pattern ኣቸው በዛ way ስለተሰራ ሁልጊዜም መገምገም ነው የሚቀናቸው። ሁሉንም ነገር የፈለገውን ያህል አሪፍ ቢሆንም እንኳን፣ የፈለገውን ያህል ደስ የሚል ነገር ብታደርጉላቸውም እንኳን ያንን ነገር ከመገምገም ወደኋላ አይሉም። እነዚህን አይነት ሰዎች by the way ቤተሰቦቻችሁ ውስጥም ልታገኟቸውና ሊኖሩም ይችላሉ። ወይ ዘመድ የሆኑ ወይ ደግሞ እህት ወንድም የሆኑ ሊኖሩ ይችላሉ። ስለዚህ ቅረቧቸው። እናንተ respect ማድረግ ያለባችሁን part respect አድርጉ። ግን ደግሞ ሁልጊዜም እናንተን በዛ way treat እንዳያደርጓቸው እምቢ ማለትን ተለማመዱ። እምቢ ማለትን ተለማመዱ። በቃ የሆነ ለማይጠቅም ነገር፣ ለማይጠቅም እይታ፣ የማይጠቅም ሀሳብ እናንተ ላይ ሁልጊዜ እንደዚህ treat ሲያደርጓችሁ፣ mistreat ሲያደርጓችሁ no አይሆንም፣ በዚህ መልኩ treat እንድታደርገኝ አልፈቅድልህም፣ በቃ አትናገረኝ፣ በዚህ መልኩ እንድትመዝነኝ አልፈቅድልህም ብላችሁ ንገሯቸው እንዲያቆሙት ማለት ነው። ቀስ ብላችሁ አስረዷቸው። እና ጓደኞቻችሁ ከሆኑ ደግሞ ቀስ ብላችሁ ከነዛ ሰዎች ራቁ። ቀስ ብላችሁ ራሳችሁን አስመልጡ። አምስተኞቹ manipulators ናቸው። Manipulator በዝቷል ምድር ላይ። Everyone manipulate ነው የሚያደርገው። Marketing ኡ manipulate ያደርጋል። የሆነ ነገር በቃ ለእናንተ እንደሚጠቅም አድርጎ ይሰብካል። Social media ው manipulate ነው የሚያደርገው። ሳይንሱ manipulate ያደርጋል። አንዳንድ ደግሞ የማያገለግሉ የማይጠቅሙ የእምነት እይታዎችም አሉ። የሆነ manipulate በማድረግ የሆነ ነገር ታደርጋለህ፣ በዚህ way ትሄዳለህ፣ እንደዚህ ትጨብጣለህ ያሉ የማይሆን አይነት ሰበካ ይሰብኳቸው። እነዚህ ጓደኞች ሲባሉ እንደዚህ አይነት ሰዎች ምን ያደርጓቸዋል? ሁልጊዜም ይሸውዷቸዋል። እናንተ ጋር ያለውን ጥሩ ነገር ለመውሰድ ብቻ ነው የሚመጡት። ሁልጊዜ እኔ ጋር ስትመጣ፣ እኛ ጋር ስትመጣ እንደዚህ ታገኛለህ፣ እንደዚህ ትሆናለህ፣ ይህንን ትሰጣለህ። የሆነ በቃ word ኣቸው በቃ ጣፋጭ ነው። Word ኣቸው ስትሰሙት ማለት ነው የሆነ ይወስዳቸዋል። ግን ደግሞ ውስጥ ላይ ገብታችሁ ስታዩት፣ dive in ስታደርጉ ባዶ ነው። ለእናንተ ብለው የያዙት ነገር ምንም ምንም የለም። እንደሚወዳችሁ ያስመስላሉ። በቃ እኔ እኮ ላንቺ እንደዚህ ሆኜ እንደዚህ አድርጌልሽ በዚህ ሄጄ በዚህ ወጥቼ እንደዚህ ገብቼ በቃ የሆነ ማይሆን ነገር ተሰብሬልሽ ተቀንጥሼልሽ የሆነ ማይሆን ነገር፣ የማይጠቅም ነገር፣ የማያገለግል ነገር ዝም ብሎ ይቀባጥራሉ። እነዚህ manipulator ኦች እናንተን በሆነ word፣ በሆነ በሚናገሩት ቃል የሆነ እጥፍ ለማድረግ ነው የሚፈልጉት። Like አሁን በእስልምናውም በክርስትናውም ስታዩ ሰይጣን ሔዋንን እንዴት ነው manipulate ያደርጋት? አንቺ የሰማይና የምድር ንግስት ሲላት she realized that በቃ መጀመሪያ ያንን የሆነ ታስበው ስለነበር፣ ያንን እንደዛ አይነት የሆነ የማይጠቅም አይነት አመለካከት ውስጧ ስለነበር ሳቀች ነው የሚለው። ከት ብላ ስትስቅ ሰይጣን ላጥ ብሎ በእሷ ሳቅ ገባ። ከዛ በኋላ በሳቋ ያንን አበላት። ከዛ በኋላ አሳሳታት፣ የማይሆን ነገር ውስጥ ገባች። እነዚህም ሰዎች ምንድነው የሚያደርጉት? ቀስ እያሉ ወንዝ እያሳሳቀ ነው የሚወስደው እንዲሉ አባቶች፣ እያሳሳቁ ወደማይጠቅመው አመለካከትና ወደማይጠቅመው ማንነት drown እንድታደርጉ፣ እንድትሰምጡ፣ እንድትጠፉ ያደርጋሉ ማለት ነው። እና ደግሞ በተጨማሪ ምን ያደርጋሉ? Every activity ያችሁን፣ በተለይ ደግሞ የቅርብ የሆነ couple stage ላይ ደርሳችሁ ከሆኑ every activity ያችሁን check ያደርጋሉ። አብራችሁ የምታደርጓቸውን every activity የሆነ catch ለማድረግ፣ በሆነ መልኩ ለመያዝ፣ የሆነ ቦታ ወስደው እችንማ እንደዚህ ያደረግኳት፣ ከዚች ጋር እኮ እንደዚህ ያደረግኩ ብሎ ለማውራት እንዲመቻቸው የሆነ ማይሆን ነገር ይመዘግባሉ፣ ይይዛሉ። እና ደግሞ every activity ያችሁን check ያደርጋሉ ያልኳችሁ ለምንድን ነው? ደውለው በስልክ ዛሬ ምን አደረግሽ? ምን በላሽ? ቤት ሄድሽ? ቤት ገባሽ? ቤት ወጣሽ? ከማን ጋር ነበርሽ? እንዴት አደረግ? የሆነ የቤተሰብ አካልም እኮ እንደዚህ ሊጠይቃችሁ ይችላል። ግን ደግሞ በቃ እራሳችሁን እንኳን የማትጠይቁትን ጥያቄ ይጠይቋችኋል። ለምን? ከዛ ውስጥ የሆነ ነገር ወስደው የእናንተን ደካማ ጎን በማግኘት በዛ ደካማ ጎን እናንተን መውቀጥ ስለሚፈልጉ ነው። ስለዚህ ለእነዚህ ሰዎች መልካም ነገራችሁን፣ የእናንተን positive side ስለማይፈልጉ እራሳችሁን አጋልጣችሁ እንዳትሰጡ ወንድማዊ ምክሬ ነው። አለም አንቺም እንደዛ አድርጊ። ስድስተኞቹ እነዚህ victim mentality ያላቸው ናቸው። ስለ victim mentality አንድ ቪዲዮ ሰራላችኋለሁ። በጣም ትረዱታላችሁ። ተጠቂነት አስተሳሰብ ወይም ደግሞ የተጎዳው ነኝ የሚል አመለካከት አብዛኛው ጊዜ የሚመጣው ከጓሮ ነው። ከጓሮ ማንነታችሁ፣ ከልጅነት ማንነታችሁ ነው ይሄ victim mentality የሚመጣው። እና እነዚህ ሰዎች ሁልጊዜም እናንተ ጋር ሲመጡ ምንድን ነው ስራቸው? ማማረር ነው። ውይ እሱ ስለ ባሏ ታማራለች፣ አንቺ ጋር መጣ። ስለ ሚስቱ ያማራል፣ አንተ ጋር መጥቶ፣ አንቺ ጋር መጥቶም ሊያማርር ይችላል። ስለ ፍቅረኛው አንቺ ጋር መጥቶ፣ ስለ ሰራተኛዋ መጥታ አንቺ ጋር ታማራለች። የሆነ የማይጠቅም ነገር ስለ አለቃዋ መጥታ አንቺ ጋር የማይጠቅም energy እናንተ ላይ ምን ያደርጋሉ? Download ያደርጉባቸዋል፣ ይጭኑባቸዋል። ያንን የማይጠቅም ነገር ሰምታችሁ እናንተም የማይጠቅም feeling ይሰማችኋል። በዛ feeling ሄዳችሁ ቤት ውስጥም እንደዛ አይነት ነገር ልትፈጥሩም ትችላላችሁ፣ የፈጠራችሁም ትኖሩ ይሆናል። ስለዚህ ለራሳቸው ያጡትን ስኬት፣ ያላገኙትን ስኬት እናንተም እንዳታገኙት፣ እናንተም ደስ እንዳትሰኙ፣ እናንተም ተለውጣችሁ እንዳያዩ፣ ሁልጊዜ ወደዛ መንገድ እንድትሄዱ አማራሪነትን እንድትለማመዱ ነው የሚያደርጓችሁ። በተገናኛችሁ ቁጥር ሁልጊዜም የማማረር ስሜት፣ የማማረር energy ነው ላያችሁ ላይ የሚጭኑት ማለት ነው። እና ሌሎች ተሳክቶላቸው ሲያዩ እነዚህ ሰዎች ይሄ የሆነ ነገር በቃ ስለዛ ሰው negative ነገር ያወራሉ፣ መጥፎ ነገር ያወራሉ። እሱም አላውቀውም እንደ እንደዚህ አድርጎ እንትን ሲያደርግ አላውቀውም እንደ ይህም እችንማ እናውቃታለን። ከእያንዳንዱ ሀብት በስተጀርባ፣ ከእያንዳንዱ ስኬት በስተጀርባ ዘመድ እንዳለ፣ ሙስና እንዳለ እናውቃለን። ያወራሉ እንደዛ አይነት ነገር። ስለዚህ እና ደግሞ በተጨማሪ እነዚህ ሰዎች ምን ያደርጋሉ? ሁልጊዜም ከሌሎች ሰዎችን ትኩረት ይፈልጋሉ። የሆነ ሰው በቃ confirm እንዲያደርጋቸው፣ የሆነ ማማረራቸው ልክ እኮ ነሽ፣ እኔም እኮ እንደዚህ አጋጥሞኛል፣ እንደዚህ ደርሶብኛል ብላችሁ የሆነ ቁስላቸውን የሆነ በእናንተ የማማረር ዘይት እንድትቀቡላቸው ይፈልጋሉ። ስለዚህ ከእነዚህ ሰዎች ራሳችሁን አስመልጡ። ሁሉም ነገር የሚሰራው አንድ በእናንተ ነው። ማንነታችሁን የምትሰሩት ራሳችሁ ናችሁ። ግን ደግሞ environment ኡ በጣም ትልቅ impact አለው። ባልተረዳችሁት መንገድ unconsciously, subconsciously ማንነታችሁ የሚሰራው በጓደኞቻችሁ ስለሆነ ጓደኞቻችሁን ምረጡ። ጓደኞቻችሁን ለመምረጥ ደግሞ አዎንታዊ አመለካከት በጣም አስፈላጊ ነው። ጓደኞቻችሁ የምትመርጡበት መንገድም ደግሞ በጣም አስፈላጊ ነው። በዚህ አጋጣሚ ስለ አዎንታዊ አመለካከት የሰራሁት ቪዲዮ አለ፣ እሱን ግቡና እዩት። እና ደግሞ ራሳችሁ ላይ ስትሰሩ ምን አይነት ጓደኞች፣ ምን አይነት ሰዎች ጋር፣ ምን አይነት environment ላይ መቅረብ እንዳለባችሁ understand ታደርጋላችሁ። ምክንያቱም every area የምትወዱት ነገር እንዲሆን ስለምትፈልጉ ማለት ነው። ስለዚህ ራሳችሁ ላይ እየሰራችሁ ያላችሁ ሰዎች በዚህ አጋጣሚ ራሳችሁ ላይ መስራት ጀምሩ የሚል አንድ ቪዲዮ ሰርቻለሁ። እሱን ቪዲዮ ግቡና እዩት። ያንን ስታዩት dimension ኣችሁን ወዴት መሄድ እንዳለባችሁ understand ታደርጋላችሁ። ጓደኞቻችሁን select ለማድረግም ያግዛችኋል ብዬ ትልቅ እምነቴን ላካፍላችሁ እወዳለሁ። እና ደግሞ ጓደኞቻችሁን እንዴት ነው የምትለዩት? ጥሩዎቹንና መጥፎቹን ሁለት ነገር ነው የምታደርጉት። ሁለት ነገር ታደርጋላችሁ። የመጀመሪያው መጥፎ ታሪክ ስለ እናንተ ትፈጥራላችሁ። Literally ዝም ብሎ መጥፎ ታሪክ ትፈጥሩና ያንን መጥፎ ታሪክ ሄዳችሁ የሆነ ቦታ በተቀመጣችሁበት፣ ብዙ ሆናችሁም ሊሆን ይችላል፣ ወይም ደግሞ ለሁለት ሊሆን ይችላል፣ ወይ ደግሞ ለሶስት ለአራትም ሊሆን ይችላል። ያንን ታሪካችሁን share አድርጉ። የሆነ feeling ኡን አምጥታችሁት ማለት ነው። እንደዚህ ሆኜ በቃ የሆነ ደስ የማይል ነገር እንደዚህ አጋጠመኝ እኮ፣ እንዴት ማድረግ እችላለሁ ምናምን ምናምን ብላችሁ የሆነ ስታወሩ እነዛን ጓደኞቻችሁን everyone observe አድርጓችሁ ምን አይነት እይታ ነው ያላቸው፣ ሲሰሟችሁ እንዴት ነው የሚሰሟችሁ፣ ከሰሟችሁ በኋላ ያለው reaction ምን ይመስላል የሚለውን feel አድርጉ፣ ተመልከቷቸው። ከዛ እነዛ የሚጠቋቋሙባችሁም አሉ፣ እዛ ውስጥ ደግሞ support የሚያደርጓችሁም ሊኖሩ ይችላሉ። በጣም መጥፎ የሆኑትና በእንደዚህ አይነት እነዚህ ከጠቀስኳቸው ከስድስቶቹ አንዱ የሆኑት ምን አንተ እንደዚህ እንደዚህ ስታደርግ እንትን ስትልከሰከስ ባደረግከው ነገር፣ አንተ እንደዚህ በነበረው ድክመት ባደረግከው ነገር እኛ ምን አገባን ብለህ ነው ታዲያ መተህ እዚህ የምታወራው? አረ ጨዋታ ቀይር ቀይር፣ ሌላ ነገር አውራ ምናምን የሆነ ማይሆን ነገር ያወራሉ። መጥፎ የሆኑቱ ማለት ነው። መጥፎቹ ከነዚህ ከጠቀስኳቸው ከስድስቱ አንዱ አይነት ጸባይ ለእናንተ ያላቸው እንደዛ አይነት ስሜት ያሳያሉ። ያኔ ያንን ጓደኛ ሪሙቭ አድርጉት፣ delete፣ በቃ completely delete አድርጉት። ከአእምሯችሁም ያላችሁንም ነገር ቀስ አድርጋችሁ delete አድርጉት። ሌሎቹን ደግሞ sense ታደርጓቸዋላችሁ፣ ያላቸው feeling በዛ way ታጠኑና ገሸሽ ትላላችሁ ማለት ነው። በሁለተኛ ደረጃ ደግሞ የምታደርጉት ምንድን ነው? የሆነ ደስ የሚል ታሪክ ፍጠሩ። ለነዛው ተመሳሳይ ጓደኞቻችሁ ደስ የሚል ታሪክ፣ እንደዚህ ሆኜ እንደዚህ ተሳክቶልኝ፣ ወይኔ ልነግራችሁ በማልችለው ቅጽበት ነው፣ በቃ ህይወቴን የሚቀይር አጋጣሚ ነው፣ ምን ተፈጥሮ ነው፣ ምን ታምር አግኝተህ ነው ምናምን ብለው የሆነ suspensed ሆነው የሚሰሟችሁ አሉ። ከዛ በኋላ ያንን celebrate ለማድረግ በጣም ደስ ይላል ጓደኛዬ በጣም ደስ ብሎኛል ብላሽ የሆነ እቅፍ አድርጋሽ እወዳሻለሁ፣ እንኳን ተሳካልሽ፣ እንኳን ሆነልሽ ብላ መልካም feeling ጓን ከመልካም የሆነ bodily gesture ጋር የምትገልጽልሽ አይነት ሴት ከሆነች፣ የሚገልጽልህ የምትገልጽልህ አይነት ከሆነች እነዛ ሰዎች really ለእናንተ መልካም ነገር የሚያስቡ፣ የእናንተ መቀየር የሚያስደስታቸው እንደሆኑ በዛ ትረዳላችሁ። ስለዚህ ጓደኞቻችሁን በዚህ መልኩ በማበጠሪያ ወንፊቷችሁ ለዩዋቸውና የለያችኋቸውን ጓደኞች ጥሩዎች ናቸው፣ መጥፎዎች ናቸው፣ ከማን ጋር ነው መቀጠል የሚለውን ምርጫው የእናንተ ነው guys። ይህ ቪዲዮ በእርግጠኝነት ህይወታችሁ ላይ implement አድርጋችሁ transform እንደምትሆኑበት፣ አንድ አቅጣጫ አንድ እርምጃ ህይወታችሁን እንደሚቀይረውና እይታችሁን እንደሚቀይር አምናለሁ። ጓደኛ ሲባል ደግሞ ጓደኛ በአካል ያለ ጓደኛ ብቻ አይደለም። ጓደኛ social media ላይ like እንደዚህ እንደምትከታተሉኝ እኔ ጓደኛችሁ ነኝ። Like እንደ social media ላይ መጽሐፉን እንደምታነቡት ሰው፣ ዘፈኑ እንደምትሰሙት ሰው ጓደኛችሁ ነው። ስለዚህ ያን ሁሉ literally መለየት አለባችሁ። ጓደኛ ሲባል ውስጣችሁ ገብቶ impact የሚፈጥረው ነገር ሁሉ የእናንተ ጓደኛ ነው። ምክንያቱም የራሳችሁ ውድ ጓደኛ ካልሆናችሁ መልካም ጓደኛ እንዲኖራችሁ ጥረት አታደርጉምና በተቻላችሁ አቅም መልካሙን ነገር ወደ ውስጣችሁ አስገቡ። መልካሙ ስሜት ውስጣችሁ እንዲፈጠር፣ መልካሙ ሀሳብ ውስጣችሁ እንዲመላለስ ያግዛችኋል። ከ negative environment፣ ከ negative ሰዎች፣ ከ negative አስተሳሰብ ራሳችሁን ለማራቅና ለመከልከል ሁልጊዜም thrive አድርጉ። ወደ መልካም ስብዕናችሁ ሂዱ። ይህ ቻናል እያደገ ነው። ለማደጉና ለመቀየሩ you are the one who are contributing for the development of this channel እና ይህ ቻናል ለማደጉ በጣም ትልቁ አስተዋጽኦ የእናንተ ነው። ከልብ አድርጌ አመሰግናለሁ። አሁንም አብራችሁኝ ከጎኔ ስለሆናችሁ፣ comment ላይ የምትጽፉልኝ እህቶቼና ወንድሞቼ አብራችሁኝ የራሳችሁ ላይ የሰራችሁ ስለሆነ በጣም appreciate አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ስትሆኑ የምታገኟቸው በጣም ብዙ advantage ኦች አሉ። የመጀመሪያው እኔ አዲስ ቪዲዮ በምሰራበት ጊዜ እንዲደርሳችሁ ያደርጋል። የደውል ምልክቷን ተጫኑና all የሚለውን ተጫኑ እና ደግሞ በተጨማሪ ይህንን ቪዲዮ like አድርጉ። Like ስታደርጉ ለብዙ ልክ እንደኔና እንደናንተ ራሳቸው ላይ እየሰሩ ያሉ እህቶቻችን ወንድሞቻችን በተለያየ ቦታ ይገኛሉ። ለእነሱ እንዲደርስ ይሆናል። እኔም ደግሞ ከዚህ በኋላ የአእምሮ ቋንቋ ላይ neuro linguistic programming፣ የአእምሮ ቋንቋ፣ አእምሮ እንዴት ነው የሚያወራው፣ ከሰውነት ጋር እንዴት ነው communicate የሚያደርገው? ስሜቶቻችንን እንዴት control ማድረግ እንችላለን? እንዴት ለራሳችን እንዲሰራ ማድረግ እንችላለን? ያንን deep በሆነ talk chalk ወይም ደግሞ talk and chalk የሆነ በ marker ና በቦርድ በተደገፈ እይታ ለእናንተ እያብራራው የምሰጠውን ስልጠና እያዘጋጀው ነው፣ እየቀመርኩ ነው። በአዲስ ስልጠና እመጣለሁ። ስለዚህ ለዚህ ቻናል ቤተሰብ ሁኑ። በተጨማሪ ደግሞ subconscious mind programming፣ paradigm shift፣ habit programming፣ ህልማችንን እንዴት ዲዛይን ማድረግ እንዳለብን፣ የጭንቀት ስሜት፣ የድባቴ ስሜት፣ self confidence ኣችንን እንዴት boost ማድረግ እንደምንችል የተሰሩ ቪዲዮዎችም አሉ። በዛ title ደግሞ ብዙ ቪዲዮዎች እሰራለሁ። Stress management፣ depression management። ስለዚህ እነዚህን title ኦች በእርግጠኝነት ለእናንተ ይዤ የሚመጣቸው ናቸው። ያሉትም ደግሞ በዛ ያህል ጥልቅ ናቸው። ገብታችሁ enjoy አድርጉ፣ ራሳችሁ ላይ implement አድርጉ። አብራችሁ ስለቆያችሁ በጣም ከልብ አድርጌ አመሰግናለሁ። እስከዚህ ድረስ የቆያችሁት ዓላማ ስላላችሁ ነውና እና ቀሪው ሰዓት የበረከት፣ የመትረፍረፍ፣ የደስታና የኃይል እንዲሆንላችሁ ለሁላችሁም ልባዊ ምኞቴ ነው። በያላችሁበት ሰላም ሁኑልኝ። አመሰግናለሁ። መልካም ቆይ።